ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ቅዳሜ ነው። ከሰኞ እስከ አርብ እኔም ታዴም ስራ ነው የምንውለው እና ቅዳሜና እሁድ ደግሞ ቤት ነው የምናሳልፈው። ከሰኞ እስከ አርብ እሷ ነች የምትንከባከባትኝ። ዛሬ ቅዳሜ ነው። ቅዳሜና እሁድ ደግሞ እኔ እሷን ማገዝ አለብኝ ማለት ነው እና ማማን የምንከባከባትኝ ዛሬ ቅዳሜና እሁድ እኔ ነኝ ማለት ነው። ከሷ አልወርድም ብላለች። የሚገርመው ነገር እየተላመዱ ነው እና ስለሆነ እሷ ጋር ሆና ነው እኔ ለማብላት የሞከርኩትኝ እና ህፃን ልጅ ማብላት ግና ትዕግስት ትዕግስት ይጠይቃል። እውነት ለመናገር በጣም ትዕግስት ያስፈልጋል። እንዴት እንዴት እንደምንሆን። ቁርስ እንግዲህ ቡላ ነው። ቡላ ብዙ ጊዜ ስላላስለመድኳት ብዙም አትወደውም። ቡላ ቆንጆ ነው ለጥንካሬማ በጣም አሪፍ ነው እና እሱን ቡላ የሰርችላታለሁኝ እሱን ላበላትኝ ይኸው እንዴት እንደምታረገድ በቃ ለሁለት ነው ዛሬ ቡላ አዲስ ስለሆነባት። የቅዳሜ ውሎአችን ነው ዛሬ ማሳያችሁኝ እና ታዴ በጠዋት ስራ ገብቷል እና እኔ ደግሞ ቅዳሜና እሁድ ስራ አልገባሁም። አለ ስራ ቅዳሜና እሁድ በተረኛ ነው የኛ ያለው። ግን ማማ እስክታድግ ድረስ ስራ አልጀመርኩም። ቅዳሜና እሁድና አዳር አልጀመርኩም። እንግዲህ ገና ስለሆነች እሷ ብዬ፣ ስለዚህ ቅዳሜና እሁድ ቤት ነው እኔ የምውለው፣ ታዴ የለም እና ማማ መንከባከብ ነው የዛሬው ላይ። እንግዲህ አዲስ አበባ ልጅ ማሳደግ እንዴት ከባድ ነው የእውነት ማለት ነው። በቃ ማለት ከዚህ በፊት እንደነገርኳችሁ ጊዜው አይበቃም። እንግዲህ ማማን ከጧት እስከ ማታ እሷን ተንከባከብኩ ስል ይመሻል። እንዴት ነው ግን እናቶች፣ እኔ እንጃ፣ አዲስ አበባ በተለይ የሚያሳድጉ ሰዎች ለራሳቸው ጊዜ ሰጥተው ከዛ እንደገና ደግሞ ለልጆቻቸውን ተንከባክበው ከዛ ላይ ደግሞ እኔ እንደውም ሰላም እያገዘች ማለት ነው። ግን እንደዛም ሆኖ በቂ አይደለም የእውነት ማለት ነው። እና እኔ እንዴት አድርገው አብቃቅተው ጊዜያቸው እንደሚጠቀሙ ማወቅ ፈልጋለሁ የምር ማለት ነው። ሌሎች አሁን የሚበቃቸው ሰዎች ግን እንዴት አድርገው እንደሚጠቀሙት ማወቅ ፈልጋለሁ። እኔ እንግዲህ ቅዳሜ ውሏችን ወጣ እንላለን ብለን አስበን ነበረ። ማማንም ማታ ማታ አየሩን ማለማመድ አለብን እና በእኛ ምን ይባላል፣ ወጥቶ የማያውቅ ሕፃን ልጅ ሲወጣ ወይ ይታመማል ወይ የሆነ ነገር ይባላል። እኔ አላቅም፣ እናንተ ምን ያክል ታምኑበታላችሁ? ግን ያው እንደ ሳይንሱ ግን ያው አየር መለማመድ አለባቸው ከ6 ወር በኋላ ይባላል። እንዴት ነው እኛ አካባቢ ይባላል? እናንተ ታምኑበታላችሁ? እስኪ comment ላይ ያሳውቁኝ። ወደ ማታው ላይ walk እናደርጋለን ብለን አስበናል። እንግዲህ አየሩ አሪፍ ከሆነ ማለት ነው። ግን አዲስ አበባ ዝናብ እያቋረጠ አይደለም እና 6 ወር ከሞላቸው በኋላ ግን እኔ ያየሁት ደስ የሚለው ነገር ምን እንደሆነ ታውቃላችሁ? እቃ ተገዝቶላታል መጫወቻ። ግን እነዛ መጫወቻ ሳይሆን የምትፈልገው ፌስታል ነገር፣ የብረት ድስት ግጣም ምናምን የሚመቻት እንደዚ አይነት ነገር ነው እና የምትጫወትበት እኔ የተገዛውን አትፈልገውም። እና በቃ ልናበላት ስንል ወይ የሆነ ግጣም ትይዛለች ወይ የሆነ ፌስታል ነገር ወይ ሶፍት ነገር ነው የምትይዘው። እንደዚህ አይነት መጫወቻዎችን ነው የምትወደው። ፌስታል እና ሶፍት ነገሮች ደግሞ በጣም ከባድ ናቸው። ጥንቃቄ ያስፈልጋል። ወደ ውስጣቸው ልትውጠው ስለምትችል። ዛሬ ከጧት እንደውም ፀሐይ ነበር እና ማማ ከታች ground ላይ አውጥቼ ነበር ፀሐይ ሙቂያት የተመለስኩት። እንደተለመደው ሁል ጊዜ አጥሚት አይቀርም፣ እሱን ሰራሁኝ እንደገና ለማማ። ከዛ ከቡላ በኋላ ደግሞ እስኪ ምስር አለማምጃት አላቅም። ለመጀመሪያ ጊዜ አሁን ስላት ስሰጣት ማለት ነው። ምስር ቆንጆ ነው፣ በ iron የበለጸገ ስለሆነ ደም ማነስ አያጠቃቸውም፣ anemic አይሆኑም እና ለዛ በጣም ቆንጆ ነው ስለተባለ አብስዬ ፈጭቼ ነው የምሰጣት ማለት ነው። እና እሱም በጣም አሪፍ ነው። ዛሬ ቅዳሜና እሁድ ስለሆነ አዳዲስ ምግቦችን ነው የምሞክርላት። ምክንያቱም ሰላም አዳዲስ ምግቦችን ከሞከርኩ በኋላ ነው እሷ የምትሰጣትኝ እና የዛሬውን አዳዲስ ስለሆነ ብዙም አልደፈረችውም፣ እንደለመደችው አይደለም የሆነላትኝ። ግን ብቻ ግዴታ ደግሞ በተለያየ ምግብ መብላት ስላለባት ብለን ያለማመድናት ነበረ። እዚህ ማለማመድ ግን እንዴት ከባድ እንደሆነ ልነግራችሁ አልችልም። አስቸጋሪ ነው በጣም። ደግሞ በተለይ 6 ወር ስለሆናትኝ በጣም ሁሉን ነገር ታውቃቸዋለች። ከለመደችው ምግብ ውጭ ስንሰጣት ትንሽ እያስቸገረችን ነው። በጣም ነበር የተናደድኩት የእውነት ማለት ነው። መጀመሪያ ነበር ምንም ሳታውቅ መቅመስ የነበረብኝ ብዬ አሰብኩኝ። እንደ ሳይንሱ ደግሞ ስለማይደግፈው በጣም ፈርቼ ስለነበረ ብዙም አልሰጠኋትም። እና ውድ ተመልካቾቻችን እንግዲህ የዛሬ አጠር ያለ ውሎዬን ከኔ ጋር እንድትቆዩ ጋብዛችኋለሁ። Subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ እንደዚሁም አበረታቱን።
ቅድም ጀምሮ እስካሁን ድረስ እንግዲህ የቁርሷን እሷን ለማብላትኝ ስንት ሰዓት እንደወሰደብን፣ ወደ 4 ሰዓት ወደ 5 ሰዓት ወሰደብን። ጠዋት 2 ሰዓት የጀመረን ካሞኳት በኋላ ነው እንግዲህ ማብላት የጀመረን። ሰርቼ እንግዲህ እንደምታዩትኝ ሰዓቱ ሄዷል። ምሳ ሰዓቱ ራሱ ደርሷል። የኛውን ሳትመገብና እንግዲህ ትዕግስት ያስፈልጋል። ትዕግስተኛ ልታረገኝ ነው እንግዲህ ምን ልታረገኝ አረገችኝ እንጂ።
ከበላች በኋላ ወደ እንቅልፍ መተኛት አለባት፣ ማለት የተወሰነ ማረፍ ስላለባቸው ማለት ነው። እና እሷ ደግሞ ከበላች በኋላ እንቅልፍ ትተኛለች። እንቅልፍ ላይ መተኛት ግን ግዴታ ጡት ትፈልጋለች። እና እስኪ ጡት የተወሰነ ላጥባትና መተኛት አለባት። አንድ ሰዓትም ወይ ለ2 ሰዓትም ቢሆን እረፍት ማድረግ አለባትኝ። እና እሷም ሁሌ ምግብ ከበላች በኋላ ትተኛለችኝ እና
የበላችሁ እስኪፈጭላትኝ ትንሽ መጠበቅ አለብኝ። አጫውታታለሁኝ። ከዛ በኋላ ግን ትተኛልኛለች። ከዛ ወደ ስራችን እንሄዳለን ማለት ነው። ዛሬ ልብስ እናጥባለን ከሰላም ጋራ፣ ግን የተወሰነ እንቅልፍ እስክትነቃ ብቻ ማለት ነው። ከነቃች በኋላ ደግሞ እንደገና ምግብ የምትበላውን ደግሞ ማዘጋጀት አለብኝ እና ስለዚህ ውድ ቤተሰቦቻችን ከኛ ጋር ቆዩ።
እንዴ ልብሳችንን ልናጥብ ነው፣ ማማም ስለተኛችኝ እና ልብሱ እንግዲህ 3 ሳምንት ሆነን ካጠብን እና ለዛ ስለሆነ በጣም ተጠራቅሟል እና ለአንድ ሰው ስለማይቻል ለሁለት እያጠብን ነው። ምክንያቱም ጊዜያችንን መጠቀም ስላለብን እና ማጠቡን ሳጠብን መድረቁ ግን እንጃ ብቻ አዲስ አበባ እዚህ ዝናቡ እየጣለ ነው ብያችኋለሁ እና ልብስ አስጥተን አይደርቅልንም እና ግዴታ ማጠቢያ ያስፈልገናል። ማጠቢያ መግዛት ግድ ይለናል። እንግዲህ ከዚህ አዲስ አበባ ኑሮ ውድነት አለ እና ግን ብቻ ከባድ ነው። ግን ማጠቢያ ግዴታ አስፈላጊ ነው እዚህ ሀገር። ማጠቢያው ግን ለማጠብ እኮ አይደለም፣ ለማጠብ ምንም ችግር የለውም፣ እኛ እናጥበዋለን። ግን ለማድረቅ በጣም አስፈላጊ ነገር ነው የምር ማለት። ካልቻለ ደግሞ እንዴት እንደሚሸት ለዚህ ይጠቅማል።
ብቻ በጣም ከባድ ነው። እንዲህ በየጊዜው የሚሰጣው ጋር እየሄድን ነው የምንጨምቀውና እንዳይሸትብን እያልን ብቻ በጣም አስፈላጊ ነገር ነው። እዚህ ቆቦ እኮ ምናስጥተን እኮ መለስ ስንል ይደርቅልናል እና ማጠቢያ ግዴታ አስፈላጊ ሆኖ ታይቶኛል እዚህና እንደምንም ብለን ተጨናንቀን ማጠቢያ መግዛት እንጥራለን። ማማ ምስርም እየደረሰላት ነው። እሷ እንግዲህ እስካሁን አልተነሳችም።
ስራን በህብረት መስራት እንግዲህ ጥቅሙ ይሄ ነው። ቶሎ ጊዜ ራሱ አልፈጀብንም እና ለሁለት ስለሆንን ቶሎ ነበር የጨረስነው። ማማም ስትነሳ ቀጥታ ምግቧ እናበላታለን። እና ውድ ቤተሰቦቻችን ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። እንደዚህ እንደዛ እያለን ምሳ ሰዓት ላይ ደርሰናል። ምሳ ሰዓት ላይ እንግዲህ እስካሁን ታዲያ አልመጣም ነበረና ምሳ ሰዓት ላይ በቃ እንብላ እየጠበቅነው ነበር። ሲቀርብን አቀረብንና ጸሎት አድርገን ከመጨረሳችን እሱ አይመጣም። እንዴት እንደሳቅን በቃ በጣም የሳቅ ነው። እና በተለይ የእሱ ንግግር ነው በጣም ያሳቃል። ለምን እንደሆነ ታውቃላችሁ? እንዲህ አባወራ ሳይኖር እንዴት አቅርባችሁ ትመገባላችሁ ሲለን ነበር። ሰዓት ላይ መጥቷል።
ሁሌ ደግሞ የሚገርመኝን ነገር ልንገራችሁኝ። እቤት እናት እቤት ልጇን እያሳደገች እንደገና ደግሞ የቤት ስራ እየሰራች፣ በተለይ አዲስ አበባ ማለት ነው። እኛ ጋር እንኳን ብዙ አጋዦች አሏችሁ ማለት ይህን ያክል አይሰማችሁም። እኔ በእርግጥ ተሰምቶኝ ነው እያልኳችሁ አይደለም። እኔ እግዚአብሔር ይመስገን ሰላም አለችኝ። ሁለታችን ምንም እንትን አላለንም፣ አልከበደንም። ግን በቃ አንድ ሰው ግን አሰብኩትኝ ልጁን ተንከባክቦ እንደገና የቤቱን ስራ ሰርቶ ያ ሁላ ደግሞ አያልቅም። የቤት ስራ በፍጹም አያልቅም። አንድን ትቶ ሌላውን ልንተወው ካልሆነ በስተቀር ምንም የሚያልቅ ነገር አይደለም እና በቃ ያ ሁላ ሸፍኖ መስራቱ ሁሌ እንግዲህ አይታችሁኝ የኛን ዩቲዩብ ተከታታዮች ከሆናችሁ ብዙ ጊዜ አውርቼው ሊሆን ይችላል እና ሁሌ ስለሚገርመኝ ነው። እና ልጅን ተንከባክቦ አሳድጎ የቤቱን ስራ ሰርቶ የምር ማለት ነው ለእናት ትልቅ ክብር ይገባታል። እናት በጣም እናትነት በጣም ትልቅ ትርጉም አለው የምር ማለት ነው። እና እኔ እንኳን እየተጋገዝን ለምንሰራው ማለት ነው እና አብዛኛውም ሰላም ለምሰራው፣ ምክንያቱም እኔ የምገኘው ቅዳሜና እሁድ ብቻ ነው፣ ከሰኞ እስከ ዓርብ የለሁም። እና ግን ማለት ነው በቃ ቢሮ ስራ እንደውም እኮ በጣም ቀላል ነው ማለት ከቢሮ መስራት በጣም ቀላል ነው። ያን ያክል ፈታኝ አይደለም። አዲስ አበባ ውስጥ ብቻ መሄድ መምጣቱ ትንሽ ከበድ ይላል። ቻሌንጁ እሱ ነው በቃ ማለት ስንሄድ ስንመጣ ያለው ድካም ነው እንጂ ሌላው እዛ ቁጭ ብለን የምንሰራው ስራ፣ በእርግጥ እኔ ላብራቶሪ ነኝ እና ቁጭ ብዬ የምሰራው ስራ የለም፣ እየተንቀሳቀስን ነው የምንሰራው። ግን ቢሆንም ከቤት ውስጥ ስራ ይሻላል የምር ማለት ነው። የቤት ውስጥ ስራ ግን መቼም የምናቋርጠው ነገር አይደለም። አንዱ ይጎላል፣ አንዱን እንሰራለን እና ብቻ አሁን vlog ብዬ የሰራሁላችሁ ራሱ ማለት ነው ትንሽ የተወሰነውን ቀንጨብጨብ አድርጌ ነው ለእናንተ ማቀርብላችሁ እንጂ ሙሉውን ግን አልችልም። በቃ ቪዲዮ በጣም ረጅም ይሆናል እና ታውቁታላችሁ የእናቶቻችንን ስራ ስለምናውቀው ማለት ነው። በተለይ ወደ ቆቦ ያደግን ሰዎች በጣም እናግዛለን ማለት ነው። እዚህ እንደውም አዲስ አበባ ውስጥ የታዘብኩት ነገር ልጅ ምናምን እኮ ብዙም አይሰራም፣ በቃ ማለት ብዙም አያግዙም። እኛ ጋር ግን እንዴት አድርገን እንደምናግዝ እናውቀዋለን። ከእንጀራ ከመጋገር፣ ወጥ ከመስራት በጣም አብዛኛውም ልጅ ያግዛል። የደረሰ ሕፃን ልጅ ካለ፣ የደረሰ ልጅ ካለ ያግዛል እኛ አካባቢ ማለት ነው። እና እንደዛም እየታገዙ እናቶች የሚሰሩት ስራ ግን በጣም ትልቅ ነው እና የቢሮ ስራ ምንም normal ነው እኔ አሁን ያየሁት ማለት ነው። እና ቅዳሜና እሑድ መጥቼ በማይበት ጊዜ የምንሰራው ስራ በቃ አንዱን ሰርተ ነው አንዱ እና ምንም ማለቂያ የለውም እና በጣም ብቻ አስቸጋሪና ከባድ ነው እና ለእናቶቻችን ክብር ይገባቸዋል። በጣም እናቶቻችን እድሜያቸውን ረዘም የሚያደርገው ብዙ ጊዜ በተለይ ስለ እናት አወራለሁ እንጃ የእናት ውለታዋ ተዘርዝሮ የሚያልቅ ነገር አይደለም። እንደዚህ ብናወራው ብዙ ሰዓት ለማውራት ራሱ ብዙ ሰዓት ተሰጥቶን ዘርዝረን የማንጨርሰው ጉዳይ ነው እና ብዙዎቻችሁ ትረዱኛላችሁ ብዬ አስባለሁኝ። እና ብቻ በጣም ከባድና መደነቅ ያለባት ልትከበር የምትገባ ነችኝ እና በዚህ አጋጣሚ እናቴ በጣም እወድሻለሁ። ብዙ መስዋዕትነት ከፍለሽ ላሳደግሽኝ፣ እዚህ ቁም ነገር ላደረስሽኝ እና ልጅ ስንወልድ ደግሞ ይበልጥ ደግሞ ስለ እናታችን በጣም ማለት ነው ከነበረን ፍቅር እየጨመረ ነው የሚሄደው። ማለት ፍቅር የለንም እያልኳችሁ አይደለም፣ ግን ከዛ በላይ እየጨመረ ነው የሚሄደው እና አዲስ አበባ ውስጥ ልጅ ማሳደግ በጣም ከባድ ነው የእውነት ማለት ነው። በጣም ይከብዳል። አጋዣችን አለችኝ። እሷ እንደውም በጣም ትልቁን ቦታ የምትይዘው እሷ ስለሆነች ማለት ነው። እና እኔ ቅዳሜና እሁድ ነው የተገኘሁት። ቅዳሜና እሁድ ተገኝቼ ለሁለት ነው የምንሰራው። እሱም እኔ ማማን ከተንከባከብኩ እሷ ቤት ትሰራለች፣ እኔ ቤቱን ከሰራው ደግሞ እሷ ማማን ትንከባከብልኛለች። እና እንደዚህ እያልን ነው እየሰራን ያለ ነው። ግን በጣም በቃ እንደዚህም ሆኖ ጊዜው አይበቃንም። እንደውም እኮ ቆቦ እኮ ጊዜ በጣም ነፋለን። እኔ እንጃ ምንም ስራ ምንም ብቻ የሚተርፈን ጊዜ አለ። እዚህ ግን ሰዓቱ እንዴት እንደሚሄድ አላቅም። ብቻ ለእናታችን ክብር ይገባታል። እናታችንን እናቶቻችንን ረጅምና እድሜ ጤና ይስጥልኝ እላለሁኝ። እና ማማን ትንሽ ጉንፋን ይዟት ነበረ እና ብርቱካን አሪፍ ነው ብለውኝ እሱን ነው search ሳረግ፣ መቼም ያው ዛሬ ጎግል ማድረግ ሳይንሱ ነው፣ ቀላል ነው እና በየትኛው ሚዲያ ላይ እናገኘዋለን። ጉንፋን ሲይዛቸው ብርቱካኑን ጨምቆ በሹካ ነበር እየጨመቅኩት ያለሁትና በሹካ እሱን ጨምቆ ለብ አድርጎ መስጠት እሱም አሪፍ ነው። እንፋሎቱንም እያጠንኳት ነው። አሁን ግን ደህና ነች፣ እግዚአብሔር ይመስገን ለውጥ አላትኝ እና ለራሷ የምትለው ነገር የላትም፣ ለእኛ ለልጆቿ ስትል ነው። እና ሁላችንም እናቶች ረጅም እድሜ ጤና ይስጥልኝ እላለሁኝ።
ዛሬ ስለ እናት ያወራሁበት ምክንያት ምን እንደሆነ ታውቃላችሁ? እኔ ማማን ስንከባከብ ትንሿን ነገር ስላደረግኩኝ ምን ያክል ዋጋ እንዳለው እየገባኝ ስለሆነ more ደግሞ በልጄ እኔ ለልጄ የማደርገውን ሳይ ስለ እናት በጣም ነው የሚሰማኝና ሰማኝን ስሜት ለእናንተ ላካፍል ስለፈለግኩ ነው።